ሰላም ሰላም፣ በመላው ዓለም ያላችሁ እግዚአብሔር ቤተሰቦች እንዲሁም በሲያትል ዋሽንግተን በ Life in Christ ቤተ ክርስቲያን ያላችሁ ቅዱሳን እና በዋሽንግተን ሲያትል ያላችሁ ቅዱሳን ሰላም ለሁላችሁን። እግዚአብሔር የተመሰገነ ይሁን። እንግዲህ መደበኛ የአምልኮ የእሁድ ፕሮግራማችንን በእንዲህ አይነት መልክ አሁን ጀምረናል። እግዚአብሔርን ስለ ሁሉ እናመሰግናለን። እየገባችሁ ያላችሁ ሰዎች እግዚአብሔር ይባርካችሁ። ሰላም ከሁላችሁ ጋር ይሁን። Share በማድረግ link ኡን አስተላልፉ፣ ብዙዎችም የጌታን ጸጋ እንዲካፈሉ። እግዚአብሔር የተመሰገነ ይሁን። ጌታ መልካም አምላክ ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ቸር ነው ወገኖች፣ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው እንደሚል ቃሉ ዛሬም ይኸው በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በእግዚአብሔር በጎነት ተደግፈን እዚህ ያለን እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ። ጌታ ይባርካችሁ። የገባችሁ ሁሉ ሰላማችሁ የበዛ ይሁን። በጌታ በኢየሱስ ስም ሰላም ይድረሳችሁ። Share አድርጉት። እግዚአብሔር የተመሰገነ ይሁን። እንግዲህ አንድ መዝሙር በእግዚአብሔር ፊት በአምልኮ መንፈስ ሆነን ካመለክን ከዘመርን በኋላ በቀጥታ ዛሬ እግዚአብሔር ወደ ሰጠኝ ትንቢታዊ ቃል ነው የምንሸጋገረው። የሰማይ አምላክ እግዚአብሔር እንግዲህ በርቱ፣ አትፍሩ ብለህ ተናገር ብሎኛል። ብዙዎችን ለማጽናናት ይህን ቃል ይዤ ነው የመጣሁት። እግዚአብሔር የተመሰገነ ይሁን። በአንድ መዝሙር እናምልክ የሰራዊት ጌታ እግዚአብሔርን፣ ከዛ ደግሞ ቃሉንም እንካፈላለን። ነገር ግን ሰው መግቢያ መጠበቂያ ሳይሆን መዝሙር worship እግዚአብሔርን ማምለኪያ ነው እና ከእግዚአብሔር ጋር የምንገናኝበት አንዱ communicate የምናደርግበት መሳሪያ ስለሆነ በመንፈስ ሆነን በእግዚአብሔር ፊት እንድናመልክ እንድንዘምር እፈልጋለሁ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው።
በብርም በወርቅም የማይገዛው በወንጌል ሞኝነት ባመንኩት ቃልን
ሃሌሉያ። ሰላሙ በውስጤ ይፍለቀለቃል። አገዘኝ አገዘኝ።
አገዘኝ አገዘኝ።
ሃሌሉያ ኢየሱስ። Yes፣ ለመንፈስ ቅዱስ ክብር ይሆንለት። እግዚአብሔር ሰላማችን ነው ወገኖች ሆይ፣ የክርስቲያን ሰላም በኢየሱስ ላይ የተመሰረተ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሎናል።
መንፈሱ ነካኝ አትረፈረፈኝ ሀገር ምድሩ እያየ
በቅባቱ ነካኝ አጥለቀለቀኝ። ሃሌሉያ። ራማንታና ማዲላ ባጋላ ቦራ ላባሻ ላባጋን ቶራ ላባሲ ካላባራ ላባሳ። ለስም ክብር ይሁን እግዚአብሔር ሆይ፣ የምትደግፍ፣ የምታግዝ፣ የምትረዳ አምላክ ነህ አንተ።
ደግሜ እስቲ ደግሜ
ደጋግሜ አዬ
ላምልክ ደግሜ
እስቲ ደጋግሜ ደጋግሜ። ሃሌሉያ።
ላምልክ ደግሜ
ራማንታና ማዲላ ባጋናማ። አምልኩት እስቲ ደጋግማችሁ፣ የሚመለክ አምላክ ነው። ሃሌሉያ። ሰይ።
ይውጣ ወደ ላይ ከድንኳኔ።
እናመሰግንሃለን እግዚአብሔር ሆይ።
ከዚህ በላይ ምን አለ ብሆነው? ከፍ በልልኝ።
ከፍ በልልኝ።
ከፍ በልልኝ።
እሰይ።
ከፍ በልልኝ ድምቀት አይልኝ።
የእኛ አምላክ ሃሌሉያ። ሰላም ኢየሱስ ሰላሙ የሆነ ሰው ያምልክ። እግዚአብሔር ይመስገን። እኛ ሰላም በጌታ ላይ ነው። ሃሌሉያ።
ሲለኝ ቃሉን ተማምኖ በውሃው ላይ
ና ሲለኝ
እንደማይጥል አታዩም ወይ?
ሃሌሉያ።
ና ሲለኝ ከሁኔታ ጋር እሱ አይለካ
ሲለኝ
መንገድ ይሆናል ውሃም ለካ።
ሃሌሉያ። አይኑ እያየ በመንፈሱ ነካኝ አጥለቀለቀኝ።
ሀገር ምድሩ እያየ በዘይቱ ቀባኝ። ሃሌሉያ። አገዘኝ አገዘኝ። ራማንታና ማዲላ ባጋላ ቦሬ ሌቤስ። ሃሌሉያ። ኢየሱስ ለመንፈስ ቅዱስ ክብር ይሁን። ሃሌሉያ። እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። ማደሪያህ የተባረከ ይሁን የኛ አምላክ። እናመሰግንሃለን የክብር አምላክ። አመስግኑት ወገኖቼ፣ worship አድርጉት። የሚመለክ አምላክ ነው የኛ አምላክ። እሰይ። የኔማ ሰላም የኔማ፣ የኔማ ደስታ የኔማ፣ የኔማ ሰላም የኔማ፣ የኔማ ደስታ የኔማ። እሰይ። በብርም በወርቅም የማይገዛው። ለስም ክብር ይሁን የኛ አምላክ። አገዘኝ አገዘኝ። እሰይ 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 እሰይ። ሃሌሉያ። እናመሰግንሃለን የክብር አምላክ። ሰላማችን አንተ ነህ፣ እረፍታችን አንተ ነህ። ሃሌሉያ። ምድር ብትነዋወጥ አንፈራ፣ ልዑል በመካከሏ ነውና አትናወጥም። ሃሌሉያ። እስቲ ደግሜ ደጋግሜ ላምልክ ደግሜ። ሃሌሉያ። እናመሰግንሃለን የሰማይ አምላክ። እናመሰግንሃለን የሰራዊት አምላክ እግዚአብሔር ሆይ።
የሆንክልኝ ሳስበው ከዚህ በላይ ምን አለ ብሆነው? ከፍ በልልኝ፣
ከፍ በልልኝ፣
ከፍ በልልኝ።
ሃሌሉያ።
ደምቀት አይልኝ፣ ደምቀት አይልኝ።
እናመሰግንሃለን። ለስም ክብር ይሁን አምላኬ። ከፍ ከፍ በል። ሃሌሉያ። ኢየሱስ ጌታ ነው ወገኖቼ። እግዚአብሔርን እጅግ አድርገን እናመሰግናለን። አባት ሆይ ለስም ክብር ይሁን። የጠራህን የመረጥከን አምላክ፣ በክርስቶስ በኩል በሰላምህ የባረከን አምላክ፣ አእምሮና ልብን ሰንጥቆ የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ ይጠብቃችኋል እንደሚል እግዚአብሔር አምላክ ሆይ በሚጠብቀው በዚህ ሰላም ስለጎበኘህን ስላገኘህን ዛሬም ይኸው በፊትህ አንተን ለማምለክ እድል ስላገኘን እናመሰግንሃለን። እግዚአብሔር ሆይ ይሄው አልጠፋንም። ጠላት እያየ አንደበታችን ለስምህ ክብር ተከፍቷል። እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። ማደሪያህ የተባረከ ይሁን። በነገር ሁሉ ከፍ ከፍ በል። የእኛ አምላክ ስምህ የተባረከ ይሁን። በዓለም ዙሪያ እናመሰግንሃለን። ያመኑትን ያላመኑትን ወክለን እናከብርሃለን። አንተ ምስጋናችን ነህ። አንተ ክብራችን ነህ። የክብር አምላክ ነህ። አንተ ልትመሰገን ይገባሃል። ታርደሃልና ይገባሃል። ሞተሃልና ይገባሃል። ከቋንቋ ከነገድ ዋጅተህ ለአባት መንግስትና ካህናት ለርስት የተለየን ቅዱስ ሕዝቦች እንድንሆን አድርገህናልና ይገባሃል። ለስምህ ክብር ይሁን። ሃሌሉያ። ልጆች አድርገህ በክርስቶስ ስለጠራህን፣ የመንግስት ወራሾች ስላደረግከን፣ ሰማያዊ ዜጎች ስላደረግከን እናመሰግንሃለን። ሃሌሉያ። ለስምህ ክብር ይሁን። አባት ሆይ ተባረክ። በዚህ በኦንላይን የገቡትን የሚገቡትን ሁሉ እንድትባርክ በኢየሱስ ስም እጸልያለሁ። ቀናችንን እንድትባርክ፣ ጊዜውን እንድትባርክ፣ ዛሬ ደግሞ እንዲህ ብለህ አውጅ ብለኸኛልና በርቱ፣ አትፍሩ ብለህ አጽናና ብለኸኛልና እግዚአብሔር ሆይ ይሄ ቃል ከኔ አንደበት በጽድቅና በመንፈስ ቅዱስ ኃይል ሲወጣ ሰዎች ውስጥ ብርታት፣ ጉልበት፣ ኃይል እንዲገባ፣ የደከሙ እንዲበረቱ፣ ያዘኑ እንዲጽናኑ፣ የወደቁ እንዲነሱ፣ የተከዙ እንዲበረቱ፣ በኢየሱስ ስም ተስፋቸው እንዲሞላ፣ በአምላካቸው ላይ ብርታት እንዲያገኙ በጌታ በኢየሱስ ስም ጸልያለሁ።
ልዩ የመንፈስ ቅዱስ ንፋስ ይንፈስ አሁን እግዚአብሔር በኦንላይን ባሉት ላይ እንዲሁም ቃልህን በሚሰሙት ላይ በጌታ በኢየሱስ ስም ንፋስ ይንፈስ። የመንፈስ ቅዱስ ንፋስ ይንፈስ። የክብር ንፋስ ይንፈስ። የኃይል ንፋስ ይንፈስ። የጽድቅ ንፋስ ይንፈስ። የጉልበት የኃይል ንፋስ ይንፈስ። እግዚአብሔር ይህን ስላደረግክ አመሰግንሃለሁ። ሁሉ ተጠቅልሎ ላንተ ክብር ይሁን። ጊዜውን ባርክልን በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። የእግዚአብሔር ቤተሰቦች እንደነገርኳቸው የመደበኛ ፕሮግራማችን ነው። በ Life in Christ ቤተክርስቲያን እሁድ እሁድ ያለን የከሰዓት ፕሮግራም ነው። እግዚአብሔር እጅግ አድርገን እናመሰግናለን። የገባችሁ ሰዎች ሰላም ለእናንተ ይሁን። ዘግይታችሁ የገባችሁ በጌታ በኢየሱስ ስም ሰላምታዬ ይድረሳችሁ። የክርስቶስ ሰላም በቤታችሁ ይብዛ ይግባ። ኢየሱስ ክርስቶስ ጌታ ነው። ወደ እግዚአብሔር ቃል ከመሄዴ በፊት አንድ አጭር የሆነች ነገር እንደ ማስታወቂያ ልናገርና በቀጥታ ወደ ተሰጠኝ የጊዜው ቃል ነው የምገባው። ዛሬ ብዙዎቻችሁን እግዚአብሔር ያጽናናል። እግዚአብሔር ይመስገን። እግዚአብሔር የሚመክርበት ጊዜ አለ፣ የሚዘልፍበት ጊዜ አለ፣ የሚያበረታበት ጊዜ አለ። ክብር ለእግዚአብሔር ይሁን። ዛሬ ደግሞ የማበርታት ቃል የትንቢት ቃል ነው እግዚአብሔር በውስጥ ያስቀመጠው። በርቱ፣ አትፍሩ ብለህ ለሕዝቤ ንገር ብሎኛል። ይህንን የእውነት ቃል ወደ እናንተ ዛሬ ደግሞ አውጃለሁ። በእግዚአብሔር ቃል ሕዝቡን አጽናናለሁ። እግዚአብሔር የተመሰገነ ይሁን። ከዛ በፊት ግን ያው ባለፈው ጊዜ እንዳያችሁት በማስታወቂያ ላይ በኢትዮጵያ ያሉትን በተለያየ አገልግሎት የሚያገለግሉትን የወንጌል አገልጋዮች ለመደገፍ በተለይ ልጆች ያሏቸውን ሰዎች ጥቂት እንደው የሆነ ነገር አድርገን እንኳን ብንደግፍ በሚል fundraising GoFundMe ላይ የሆነ ማስታወቂያ አድርጌ ነበረ። ስለ ሁሉ እግዚአብሔርን በጣም አመሰግናለሁ። ስለሰጡ ሰዎች፣ ስላደረጉ ሰዎች ጌታን በጣም ነው የማመሰግነው። አሁን አንድ መናገር የፈለግኩት ነገር ይሄ ማስታወቂያ ወይም ደግሞ GoFundMe ው የሚቆየው እስከ ሐሙስ ድረስ ነው። ብዙ ችግረኞች እንዳሉ በዚህ ደግሞ more አይቻለሁ፣ በውስጥ መስመር የሚደውሉ። ነገር ግን ይሄንን ስጦታ ከቤተ ክርስቲያንም ጋር ካሉኝ መሪዎች ጋር በመነጋገር የወሰንነው ምንድን ነው፣ ለአብያተ ክርስቲያናት ሰጥተን አብያተ ክርስቲያናት ለዚሁ ዓላማ በሚገባው መልክ እንዲያውሉ ይህንን ለማድረግ ውሳኔ አድርገናል። እንደዚሁም ፓስተር ጻዲቁን የኢትዮጵያ አብያተ ክርስቲያናት መሪ አግኝቼ አናግሬዋለሁ። የባንክ አካውንቱን ልከውልኛል። ዓላማውን በደንብ አስረድቻለሁ። ስለዚህ አሁን ወደ 2875 ብር አካባቢ ገብቷል። ቅዱሳኖች እስከ ሐሙስ ድረስ ብትችሉ ከጎኔም ብትቆሙ፣ እርዳታም አይደለም። አንድ የእግዚአብሔር ሰው መቸለስ ሲናገር ነበር፣ በቅዱሳን ዘንድ ማካፈል ነው ማካፈል ነው እንጂ እርዳታ የሚባል የለም ብሎ ሲናገር በጣም ደስ አለኝና please ያለንም ብናካፍል ከመላኬ በፊት ትንሽ እንደው ትንሽ እስከ 3500 እስከ 4000 ቢደርስ ደግሞ more የተሻለ ነገር ይሆናልና ልባችሁ ላይ ያለ ሰዎች እስከ ሐሙስ ድረስ ነው የሚቆየው። በለጠፍነው account ላይ በዛ በ GoFundMe እንትን ላይ ምንድን ነው link ላይ መላክ ትችላላችሁ። አብራችሁ መቆም ትችላላችሁ። እግዚአብሔር ደግሞ እንደዚህ በስውር የምታደርጉትን በግልጥ ይከፍላችኋል። የሚደረገው ነገር ደግሞ በግልጽ ነው። ይሄ አካውንቱ ላይ የሚታየው የሚሰጠው ብር ይታያል፣ የተቀመጠው ይታያል፣ ስናቆም ዘግተን ስንወጣ ይታያል። እና ምንም አይነት ሌላ motive ም ዓላማም የለንም። እግዚአብሔር የተመሰገነ ይሁን። ከወንድሞቻችንና ከአገልጋዮች ጋር ግን ለመቆም እውነተኛ መንፈስ አለ በልባችን። በዚህም አናቆምም። ከዚህ በኋላም ደግሞ በምንችለው ሁሉ እንዘረጋለን። አይዟችሁ በርቱ እንላቸዋለን። ከጎናቸው እንቆማለንና ስለዚህ ይሄንን አድርጉ please። ከዚህ ስንወጣ ይሄ ፕሮግራም ሲያልቅ የምትችሉ ሰዎች ከጎኔ ብትቆሙ ደስ ይለኛል። እስከ ሐሙስ ነው የሚቆየው። አርብ ዕለት እንልክላቸዋለን ማለት ነው። ሲደርስ ደግሞ ቼኩንና የደረሳቸውን receipt ና የ thank you ደብዳቤ ለቤተ ክርስቲያናችን እንደሚልክልን ፓስተር ጻድቁ ራሱ ነግሮኛል። እነሱ በሚመስላቸው ነገር ያንን ያደርጋሉ። ገጠር ሁሉ ልጆቹን ይዞ የገባ አገልጋይ እንዳለ ነግሮኛል። ከችግር የተነሳ እኛ ራሱ የምንጮህበት የምንጸልይበት ጉዳይ ነውና በጣም ጌታን እናመሰግናለን ነው ያለው። Please ሌላ ምንም motive የለውም። እግዚአብሔር የተመሰገነ ይሁን። ይሄን እናድርግ። እስከ ሐሙስ ድረስ የምትችሉ ሰዎች ስትወጡም ያንን share አድርጉና link ኡን 50 50 ብር፣ 100 ብር፣ የተለያየ ከዛ በላይም 1000 ብር፣ 2000 ብትሰጡ ክብር ነው፣ ምንም አይደለም። እግዚአብሔር ይመስገን። ነገ እግዚአብሔር በብዙ ይባርከናል። እዛ ላሉት ግን ብዙ ጥቅም ይሰጣልና እግዚአብሔር ይባርካችሁ። ይሄን እናደርጋለን። ኢየሱስ ጌታ ነው። ሰላማችሁ የበዛ ይሁን። አሁን ወደ ቃሉ እንገባለን። እግዚአብሔር የተመሰገነ ይሁን። ቅድም እንደነገርኳችሁ የሰራዊት ጌታ እግዚአብሔር ዛሬ የተናገረኝ ለሕዝቡ በርቱ፣ አትፍሩ ብለህ ንገር ነው ያለኝ። ይህንን መነሻ ቃል የምናገኘው ኢሳይያስ መጽሐፍ ምዕራፍ 35 ላይ የትንቢት መጽሐፍ ነው ዛሬ የምንካፈለው። ለተቤዠው እግዚአብሔር ለተቤዠው ሕዝብ ወይም ደግሞ የተቤዠው ሕዝብ እግዚአብሔር ሕዝቡን ሲቤዥ የሚገኘውን ደስታ የሚናገር የእግዚአብሔር ቃል ክፍል ነውና ያንን ነው የምናገረው። ዛሬ በርቱ ነው የምለው። ዛሬ በእግዚአብሔር ቃል እግዚአብሔር ይመስገን። ጊዜው challenge የበዛበት ጊዜ ነው። በተለያየ አቅጣጫ ብዙ challenge ኦች አሉ። በቤታችን፣ በኑሯችን፣ በሕይወታችን፣ በትዳሮቻችን፣ በልጆቻችን፣ እንደ ሀገር፣ እንደ ቤተ ክርስቲያን የተለያዩ challenge ኦች አሉ። ነገር ግን ዛሬ እግዚአብሔር እንዲህ ይላችኋል፣ በርቱ። ክብር ለእግዚአብሔር ይሁን። ፈሪ ልብ ላላቸው፣ ለደከሙ፣ ላቃታቸው፣ ለዛሉ ነው የኔ መልእክት። እግዚአብሔር የተመሰገነ ይሁን። አምላካችሁ በርቱ ይላችኋል ነው የመጣሁት። እኔ አይደለሁም እምላችሁ፣ የሰራዊት ጌታ እግዚአብሔር ማበርታት የሚችል፣ መደገፍ የሚችል፣ የተቀጠቀጠን ሸምበቆ የማይሰብር፣ ልትጠፋ የደረሰችዋን ክር የማያጠፋ የሰራዊት ጌታ እግዚአብሔር ነው ዛሬ በርቱ የሚላችሁ። እግዚአብሔር የተመሰገነ ይሁን። በባሪያው በኩል ሆኖ እናንተ የደከማችሁ ሕዝቤ፣ እናንተ የደከማችሁ አገልጋዮች፣ እናንተ ቻሌንጁ የበረታባችሁ የእግዚአብሔር ቤተሰቦች፣ ሌሊቱ አይነጋም ወይ የምትሉ እግዚአብሔር አምላክ እንዲህ ይላችኋል፣ በርቱ፣ አትፍሩ ይላችኋል እግዚአብሔር። ቃሉን ለመነሻ ያክል እናነበዋለን። እንደዚህ ይላል፣ ምድረ በዳው እና ደረቁ ምድር ደስ ይላቸዋል፣ በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ያብባል፣ እጅግ ያብባል፣ በደስታና በዝማሬ ሐሴትን ያደርጋል። የሊባኖስ ክብር የቀርሜሎስ የሳሮን ግርማ ይሰጠዋል። የእግዚአብሔርንም ክብር የአምላካችንንም ግርማ ያያሉ። የደከሙትን እጆች አበርቱ፣ የላሉትን ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔር ብድራት ይመጣልና መጥቶም ያድናችኋልና በርቱ፣ አትፍሩ በሏቸው ይላል። እግዚአብሔር ይመስገን። በዚያን ጊዜ የዕውሮች ዓይን ይገለጣል፣ የደንቆሮችም ጆሮ ይከፈታል። በዚያን ጊዜ አንካሳ እንደሚዳቋ ይዘላል፣ የድዳ ምላስ ይዘምራል፣ በምድረ በዳ ውሃ በበረሃም ፈሳሽ ይፈልቃልና እያለ ይቀጥላል። እግዚአብሔር የተመሰገነ ይሁን። ወገኖቼ ሆይ ዛሬ ይህንን የትንቢት ቃል በነቢዩ በኢሳይያስ የመጣውን እግዚአብሔር እንዴት እንደሚቤዥ፣ እግዚአብሔር ሲቤዥ ደግሞ በሕዝቡ ውስጥ ስለሚመጣው ደስታ የሚናገር ክፍል ነው። እግዚአብሔር ለምንድን ነው በርቱ ያለው? ስለሚመጣ። ለምንድን ነው በርቱ ያለው? ስለሚያድን። ስለዚህ እግዚአብሔር ሲመጣ፣ እግዚአብሔር ሲቤዥ፣ እግዚአብሔር ሲያድን የሚሆነው ነገር እንዲህ ነው። ምድረ በዳውና ደረቁ ምድር ደስ ይላቸዋል። ሃሌሉያ! ምን ማለት ነው? በተዘዋዋሪ መልክ ምድረ በዳው ምድረ በዳ እንደሆነ አይቀጥልም። በረሃው በረሃ እንደሆነ አይቀጥልም። እግዚአብሔር አምላክ የተመሰገነ ይሁን። ደረቁ ምድር ውሃ የጠማው የሆነ ነገር ፈልጎ ያላገኘ እንደዛው አይቀጥልም። የእግዚአብሔር መቤዠት፣ የእግዚአብሔር ጉብኝት፣ የእግዚአብሔር መምጣት ሲመጣ ወገኖች ሆይ የሚሆነው ምድረ በዳውና ደረቁ ምድር ደስ ይላቸዋል። በርቱ ነው የሚላችሁ እግዚአብሔር። የሚቀየር ነገር አለ። ይሄ ምዕራፍ ይቀየራል። ከፊታችን ነገሮች እንደዚህ አይቀጥሉም። አሁን ያለንበት ምድረ በዳ ሊሆን ይችላል፣ ደረቅ መሬት ሊሆን ይችላል፣ በረሃ ሊሆን ይችላል። በበረሃ መቼስ ምን ፈሳሽ አለ? ነገር ግን እግዚአብሔር በበቀል በብድራት ሲመጣ፣ እግዚአብሔር ሲመለስ፣ እግዚአብሔር ሕዝቡን ሲቤዥ፣ እግዚአብሔር ሕዝቡን ሲጎበኝ እነዚህ ነገሮች ይሆናሉ። ማበብ ይሆናል፣ ደስታ ይሆናል፣ ዝማሬ ይሆናል። የሊባኖስ ክብር የቀርሜሎስና የሳሮን ግርማ ይሰጠዋል። የእግዚአብሔርንም ክብር የአምላካችንን ግርማ ያያሉ ነው የሚለው። እግዚአብሔር የተመሰገነ ይሁን። አረ ሃሌሉያ! ወገኖቼ በርቱ። በምድረ በዳ ያላችሁ፣ በደረቅ ምድር ያላችሁ፣ በበረሃ ያላችሁ፣ ኑሮ በረሃ የሆነባችሁ፣ ሕይወት ምድረ በዳ የሆነባችሁ፣ ምድረ በዳ ዘጋኝ የምትሉ በፍጹም አለ። ከፊት የፍስሐ ጊዜ አለ፣ የተድላ ጊዜ አለ፣ የደስታ ጊዜ አለ፣ የዝማሬ ጊዜ አለ፣ የአምልኮ ጊዜ አለ። እግዚአብሔር የተመሰገነ ይሁን። ምድረ በዳው ፈሳሽ የሚያወጣበት፣ በረሃው እንደ ኤደን ገነት የሚያብብበት፣ የሳሮን ግርማ የሚሰጥበት፣ የሊባኖስን ክብር የሚያይበት እግዚአብሔር የተመሰገነ ይሁን። ድርቀት የሚወገድበት፣ ለቅሶ የሚወገድበት፣ ሐዘን የሚወገድበት፣ እንባ ካይን ላይ የሚታበስበት፣ እንደገና ለአምላክ የሚዘመርበት የክብር ድግስ እግዚአብሔር አለው። ስለዚህ እግዚአብሔር እንዲህ አለ፣ የደከሙትን እጆች አበርቱ፣ የላሉትን ጉልበቶች አጽኑ። ፈሪ ልብ ላላቸው ለፈሩ፣ በኑሯቸው ለፈሩ፣ በሕይወታቸው ለፈሩ፣ ካሉበት challenge የተነሳ ፍርሃት ውስጥ ለገቡ፣ እንዴት አልፈዋለሁ ለሚሉ፣ እንዴት ነው የሚኮነው ለሚሉ እንዲህ በሏቸው፣ አይዟችሁ በሏቸው፣ በርቱ በሏቸው፣ አትፍሩ በሏቸው። ደግሞም አለ እግዚአብሔር፣ ይሄም ብቻ አይደለም የምትሏቸው አላቸው። እግዚአብሔር በበቀል እግዚአብሔር በብድራት ይመጣል። መጥቶ ደግሞ ያድናችኋል። መጥቶ ደግሞ ይለውጠዋል ምድረ በዳውን። መጥቶ ደግሞ ይቀይረዋል ደረቁን ምድር። መጥቶ ደግሞ ይለውጠዋል በረሃውን፣ በፈሳሽ ይሞላዋል። እግዚአብሔር ይመስገን። በእውነት እግዚአብሔር ልኮኝ ከሆነ፣ እንደ እግዚአብሔር ሰው ከሆነ የምነግራችሁ ይህን ቃል ዛሬ ፈሪ ልብ ያላችሁ ሰዎች፣ በሁኔታ የፈራችሁ፣ ከደረሰባችሁ ከከበባችሁ ነገር የተነሳ፣ ከምድረ በዳው የተነሳ፣ ከደረቁ ምድር የተነሳ ወገኖች ሆይ፣ ከበረሃው የተነሳ፣ ከቻሌንጁ የተነሳ ጉልበታችሁ የተብረከረከ፣ እጆቻችሁ የዛሉ፣ መጮህ ያቃታችሁ እግዚአብሔር እንዲህ ይላችኋል። ሁሉን የሚችል አምላክ እንዲህ ይላችኋል። የምታመልኩት አምላክ እንዲህ ይላችኋል። በርቱ ልጆቼ፣ አትፍሩ፣ እመጣለሁ፣ አድናችኋለሁ፣ በበቀል እመጣለሁ፣ እበቀልላችኋለሁ፣ ምድረ በዳውን እበቀላለሁ። ሃሌሉያ! ደረቁን ነገር እበቀላለሁ፣ challenge ኡን እበቀላለሁ፣ በሽታውን እበቀላለሁ፣ ሐዘኑን እበቀላለሁ። እግዚአብሔር አምላክ የተመሰገነ ይሁን። ይመጣል። ይሄ መልእክት ያላቸው ሰዎች አሉ። ሳምንት ሆኖኛል ሳሰላስል ይሄን ቃል። ይሄ መልእክት ያላቸው ሰዎች አሉ። እግዚአብሔር በበቀል ይመጣላችኋል፣ በብድራት ይመጣላችኋል። ምድረ በዳው ይለወጣል። የሳሮን ግርማ ይሰጠዋል። ሃሌሉያ! የሊባኖስ ክብር ይሰጠዋል። የአምላካችሁን ክብርና ግርማ ታያላችሁ። እግዚአብሔር ይመስገን። እግዚአብሔር ፋንታ የሚባል ነገር አለ። በለቅሶ ፋንታ የሚሰጠው ነገር አለ። በሐዘን ፋንታ የሚሰጠው ነገር አለ። እግዚአብሔር ይመስገን። በብር ፋንታ ወርቅ ያደርጋል። እግዚአብሔር ይመስገን። በብረት ፋንታ ብር ያደርጋል። እግዚአብሔር ነገሮችን ይቀይራል። ነገሮች እንዳሉ በሕይወታቸው አይቀጥሉም። እግዚአብሔር አምላክ የተመሰገነ ይሁን። የምትመሰክሩ ደግሞ ሰዎች አላችሁ። ይሄ ቃል በሕይወታችሁ ስለሚሰራ አምናለሁ። ከሰማይ አምላክ ከእግዚአብሔር የሰማሁት ድምፅ ስለሆነ አይዟችሁ፣ አይዟችሁ፣ በርቱ ወንድሞቼ፣ በርቱ በክርስቶስ የሆናችሁ እህቶቼ፣ በርቱ አባትና እናቶቼ፣ በርቱ ወጣቶች። ጉልበታችሁ የዛለ አጽኑ፣ አበርቱ በቃሉ አበርቱ። ዛሬ በሚመጣው መንፈስ እግዚአብሔር የተመሰገነ አበርቱ በአምላካችሁ። ፈሪ ልብ ያላችሁ ከሁኔታ የተነሳ ስለ family ያችሁ፣ ስለ ኑሯችሁ፣ ስለ ልጆቻችሁ፣ ስለ ቤተሰብ፣ ስለ ራሳችሁ በፍርሃት የተሞላችሁ፣ ልባችሁ በፍርሃት የራደ እግዚአብሔር እንዲህ ይላችኋል፣ በበቀል እመጣለሁ፣ በብድራት እመጣለሁ፣ ብድር ይዤ እመጣለሁ። እግዚአብሔር ይመስገን። እበቀላለሁ። እግዚአብሔር ይመስገን። መጥቻ አድናችኋለሁ፣ እታደጋችኋለሁ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። I feel የሚሰማኝ ነገር አለ። አሁን እንኳን የእግዚአብሔርን ቃል ስናገር ውስጤ ይራራል። ለሰዎች ውስጤ ይራራል። የፈሩ ሰዎች አሉ፣ ያዘኑ ሰዎች አሉ፣ ልባቸው የተመታ ሰዎች አሉ። አምላካችሁ ኤልሻዳይ የሆነው አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የሙታን ሳይሆን የሕያዋን አምላክ፣ የአንቺ አምላክ፣ የአንተ አምላክ፣ የእኔ አምላክ ዛሬ እንዲህ ይላችኋል፣ በርቱ ልጆቼ፣ አትፍሩ ይላችኋል። እመጣለሁ ይላችኋል። በበቀልና በብድራት ሲመጣ ብድር ይዞ ነው። ምድረ በዳውን የሚቀይርበት ብድር፣ በረሃውን የሚለውጥበት ብድር፣ ደረቁን መሬት የሚቀይርበት ብድር፣ የሊባኖስ ግርማ የሚሰጥበት ብድር። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። በርቱ ቅዱሳኖች። መንገዱ ያዛላችሁ፣ ጉዞ ያታከታችሁ፣ አንድ ምዕራፍ ዘጋው ስትሉ ሌላ ምዕራፍ የተከፈተባችሁ፣ በቃኝ አይበቃኝም ወይ የምትሉ፣ ጉበኛ ሆይ ሌሊቱ ምን ያክል ነው የምትሉ፣ ይነጋል፣ ይነጋል። እግዚአብሔር በበቀል ይመጣል፣ በብድራት ይመጣል። ይረዳችኋል፣ ያግዛችኋል፣ ይደግፋችኋል፣ ያጽናናችኋል። ስለዚህ በርቱ እላችኋለሁ ዛሬ በዛን ጊዜ አለ እግዚአብሔር ሲመጣ የዕውሮች ዓይን ይገለጣል፣ የደንቆሮች ጆሮ ይከፈታል፣ የድዳ ምላስ ይዘምራል። አሁን ዝማሬን ካፋችሁ የወሰደ ሰዎች፣ challenge ኦች ዱዳ ያደረጋችሁ ሰዎች፣ ለእግዚአብሔር መዘመር ያቃታችሁ ሰዎች፣ ማመስገን ያቃታችሁ ሰዎች እግዚአብሔር በርቱ ይላችኋል። እመጣለሁ። ሲመጣ በክብር፣ ሲመጣ በኃይል፣ ሲመጣ በበረከት፣ ሲመጣ በሙላት፣ ሲመጣ በመንፈስ፣ የዛን ጊዜ ምላስ ይከፈታል፣ ጆሮ ይከፈታል፣ መዘመር ይሆናል። አንካሶች ይዘላሉ። ነገር ያስነከሳቸው፣ ችግር ያስነከሳቸው መዝለል ይጀምራሉ። እንደ ሰባ አንበሳ መባረቅ ይጀምራሉ። ለዚህ ክብር ነው እግዚአብሔር የጠራን ወገኖቼ። በርቱ፣ አትፍሩ፣ አይዟችሁ። ይሄንን ለማለት ነው ዛሬ በፊታችሁ የመጣሁት። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ኢያሱ መጽሐፍ ላይ የእግዚአብሔር ቃል እንዲህ ይላል። ኢያሱ መጽሐፍ ላይ ምዕራፍ 1 ከቁጥር 6 ጀምሮ አነበዋለሁ። ከ5 ጀምሮ አዲሱን መደበኛ ትርጉም ነው የማነበው። በሕይወት በምትኖርበት ዘመን ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ ሁሉ ካንተም ጋር እሆናለሁ። ከቶ አልጥልህም፣ አልተውህም። ጽና፣ ለቀደሙት አባቶቻቸው እሰጣቸዋለሁ ብዬ የማልኩላቸውን ምድር እንዲወርሱ ይሄን ሕዝብ የምትመራው አንተ ነህና በርታ፣ አይዞ፣ ብቻ አንተ በርታ። ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበት ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህ የሕግ መጽሐፍ ካፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብህ አትለየው። ይህን ካደረግህ ያሰብከው ይቃናልሃል፣ ይሳካልሃል። በምትሄድበት ሁሉ እግዚአብሔር አምላክ ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ወገኖቼ ይሄ እንግዲህ በሽግግር time ላይ ያ የታወቀ መሪ፣ በተአምራት የታጀበ፣ እግዚአብሔር አብሮት የቆመ፣ አፍላፍ የሚያናግረው ያ ሙሴ ከሞተ በኋላ የተነሳ ታናሹ ብላቴና መሪ ኢያሱ ነው። ከባድ ነው ሙሴ የመራውን ሕዝብ መምራት። ነገር ግን እግዚአብሔር ኪዳን ይዞ ነው የመጣው። ሙሴ ሞተ እንጂ ራእዩ አልሞተም። ሙሴ ሞተ እንጂ እግዚአብሔር አልሞተም። እግዚአብሔር አምላክ የተመሰገነ ይሁን። ወገኖች ሆይ ነገሮች ሲሞቱ እግዚአብሔር የሞተ መስሏችሁ የምትደነግጡ ሰዎች፣ እግዚአብሔር ሕያው ነው። እግዚአብሔር በዙፋኑ ነው። ነገር ስለተቀየረ እግዚአብሔር ዙፋኑን አይለቅም። ከሁሉ በላይ ነው እግዚአብሔር። ስለዚህ ይሄንን መሪ ሲያጽናናው እናያለን። አይዞህ ይለዋል። በሕይወት ዕድሜ ማንም አይቋቋምህም ብሎ ነው የጀመረው። ጽና፣ ለቀደሙት አባቶች እሰጣለሁ ብዬ ለነ ሙሴ የማልኩላቸው ምድር እንዲወርሱ ይሄንን ሕዝብ ትመራለህና አንተ ግን በርታ ይለዋል። አይዞ ብቻ በርታ። ርዷል ልቡ፣ ፈርቷል ልቡ። እንዴት አርጌ ነው ምገፋው? እንዴት አርጌ ነው ምመራው? እንዴት አርጌ ነው ህዝቡ የሚሰማኝ? እንዴት አርጌ ነው ማሻግረው? እንዴት አርጌ ነው ምሻገረው? እነዚህ ጥያቄዎች ሞልተውት ነበር። ውስጡ ርዶ ነበር። ወገኖቼ ሆይ እግዚአብሔር ግን መጣና እንዲህ አለው፣ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። ባሪያዬ ኢያሱ በርታ፣ ጽና። የሕጉ መጽሐፍ ካፍህ አይለይ፣ በቀንም በሌሊትም አስበው፣ እንድትበረታ አስበው፣ አሰላስለው። መበርታት ያለው በእግዚአብሔር ቃል ውስጥ ነው። ወገኖቼ የእግዚአብሔርን ቃል አስቡ፣ የእግዚአብሔርን ቃል አሰላስሉ፣ ለእግዚአብሔር ቃል ጊዜ ስጡ። የእግዚአብሔር ቃል ጣፋጭ ነው። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ሕያው ነው። ዛሬ እንዲህ አይነት mission ላላችሁ ሰዎች፣ ለአገልጋዮች፣ ለእግዚአብሔር ቤተሰቦች ቃል አለኝ። በርቱ። ስማችሁን አስገቡና አንተ ባሪያዬ ኢያሱ ጽና፣ በርታ፣ በምትሄድበት ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህ የሕግ መጽሐፍ ካፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው በቀንና በሌሊት ከሐሳብህ አትለየው። አሰላስል።
ለእግዚአብሔር ቃል ጊዜ ስጥ። የዛን ጊዜ መንገድህ ይቃናልሃል፣ ይሳካልሃል። አገልጋዮች በርቱ ይላችኋል እግዚአብሔር። በርቱ፣ ቃሉ ካፋችሁ አይለይ። እናንተ ካህናቶች ቃሉ ካፋችሁ አይለይ። እውቀትን ጠልተሃልና ካህን እንዳትሆን ናቅኩህ ነው የሚለው። እውቀትን አትጥሉ፣ የእግዚአብሔርን ቃል አትጥሉ። በእግዚአብሔር ቃል ላይ ተመኩ። ለእግዚአብሔር ቃል ጊዜ እንስጥ። የእግዚአብሔርን ቃል እናሰላስል። የእግዚአብሔርን ቃል እንመን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በጣም ፍርሃት ያላችሁ ሰዎች እንደ ኢያሱ እንዴት ነው የማሻግረው? እንዴት ነው የህዝብ የሚሻገረው? ለህዝባችሁ የምትጨነቁ መሪዎች፣ ለምትመሩት ትውልድ የምትጨነቁ መሪዎች እግዚአብሔር ለእናንተ መልእክት አለው። በርቱ ይላችኋል፣ ጽኑ ይላችኋል፣ ቃሉ ላይ ትኩረት ስጡ ይላችኋል፣ አሰላስሉ ይላችኋል፣ ወደ ቀኝና ወደ ግራ አትበሉ ይላችኋል። እግዚአብሔር የተመሰገነ ይሁን። በርቱ። እግዚአብሔር ዛሬ አትፍሩ፣ በርቱ የሚል መልእክት ነው ያለው። ሌላስ ምንድን ነው ከእግዚአብሔር ቃል የምናየው? ክብር ለጌታ ለኢየሱስ ይሁን። በዚሁ ክፍል ላይ ሁለተኛ ነገሥት ምዕራፍ 3 ላይ ምዕራፍ 2 ቁጥር 3 ላይ አንድ ቃል አለ። ሁለተኛ ነገሥት ምዕራፍ 2 ቁጥር 3 ላይ እንዲህ ይላል። ከአንድ ጀምሮ ላንብበው። ዳዊት የሚሞትበት ቀን ቀረበ። ልጁንም ሰለሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ፣ በርታ፣ ሰውም ሁን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓትና ትእዛዙን፣ ፍርዱን፣ ምስክሩን ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔር ትእዛዝ ጠብቅ ይለዋል። እግዚአብሔር ይመስገን። ዳዊት ሊሞት ባለ ጊዜ የኑዛዜ ቃል ሰው ለልጁ ያስቀመጠውን ብር ይናዘዛል። በአካውንት ያለውን ይሄን ቤት ሰጥቼሃለሁ፣ ከሊባኖስ ከጥድ የተሰራውን ማለት ይችላል። ይሄን ሰጥቼሃለሁ፣ ይሄን ያክል ወርቅ አከማችቼልሃለሁ፣ ይሄን ያክል ቤት ሰርቼልሃለሁ፣ ይሄን ውረስ አይደለም ያለው። የመጨረሻ የኑዛዜ ቃል ነው። እኔ የምድሩን ሁሉ መንገድ እሄዳለሁ፣ ጨርሻለሁ፣ የምድር ጉዞዬን፣ የምድር እርምጃዬን፣ የምድር እንቅስቃሴን ጨርሻለሁ ብሎ የኑዛዜ ቃል ነው ለልጁ የሚነግረው ለሰለሞን። እንዴት አይነት የተባረከ አባት ነው! እግዚአብሔር ይመስገን። ለልጆቻችን እግዚአብሔር ማውረስ ትልቅ በረከት ነው። እግዚአብሔር ካላቸው ከበቂ በላይ። ብዙ ሰው ግን ሌላ ነገር ለማውረስ ነው የሚጣጣረው። መልካም አብሮ ተጨምሮ ከመጣ፣ ነገር ግን ከሰለሞን የበለጠ ባለጠግነት የተሞላ ሰው የለም። ልጄ እንግዲህ ይሄን አንተ ነህ የምትመራው፣ ይሄን አንተ ነህ፣ ይሄ ከብቱ ባንተ ነው፣ ወርቁ ባንተ አይደለም። ልጄ ሰለሞን ሆይ በርታ፣ ሰው ሁን። ሰው አይደለም እንዴ? ሰው ሁን ልጄ። ራእይ ያለው ሰው፣ የእግዚአብሔርን ፈቃድ የሚፈጽም ሰው፣ የአምላክን ሕግ የሚጠብቅ ሰው፣ በቃሉ የሚራመድ ሰው፣ በቃሉ የተሞላ ሰው። ምክንያቱም የሚያገናኘው ከሕጉ ቃል ነው። እግዚአብሔር ይመስገን። የምታደርገውንና የምትሄድበትን ታከናውን ዘንድ። ሰው የሚባለው የሚያደርገውንና የሚያከናውነውን የሚያውቅ ሰው ነው። የሚሄድበትን መንገድ የሚያውቅ፣ ጥሪውን የሚያውቅ፣ የእግዚአብሔርን ፈቃድ የሚያውቅ፣ የሚያደርገውን የሚያውቅ፣ የሚሰራውን የሚያውቅ ያ ሰው ነው። ስለዚህ ልጄ ሰለሞን ሆይ ሰው ሁን፣ በርታ ይለዋል። በርታ። ዛሬ ሰው ያልሆን ሰዎች ሰው እንሁን። ምናልባት እንደ ሰው እንንቀሳቀሳለን፣ እንደ ሰው እንበላለን፣ እንደ ሰው እናወራለን። ነገር ግን ሰው መሆን በእግዚአብሔር ነገር መሞላት ነው። ትክክለኛ ሰው መሆን የምንሄድበትን ማወቅ ነው። የምናደርገውን ማወቅ ነው። ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓቱንና ትእዛዙን ፍርዱንና ምስክሩን ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ትጠብቅ ዘንድ ሰው ሁን፣ በርታ። ቃሉን ለመጠበቅ በርታ። ልጄ ሕጉን ለመፈጸም በርታ። ልጁን ለማድረግ በርታ። እግዚአብሔር የተመሰገነ ይሁን። በርቱ ወገኖቼ፣ የእግዚአብሔርን ፈቃድ ለመፈጸም በርቱ። የእግዚአብሔርን ቃል ለማድረግ በርቱ። ሕጉን ለመፈጸም በርቱ። አበረታችኋለሁ ዛሬ እኔ። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሰው እንሁን። ዓላማ ያለው ሰው፣ እግዚአብሔር ይመስገን። እቅድ ያለው ሰው፣ የእግዚአብሔርን ነገር የምናደርግ ሰዎች እንድንሆን እግዚአብሔር ይፈልጋል።
ለቃሉ ክብር የምንሰጥ ሰዎች እንድንሆን እግዚአብሔር ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የሰማይ አምላክ እግዚአብሔር ሰው ያርገን። በእውነት የዓላማ ሰው፣ የወንጌል ሰው፣ የጽድቅ ሰው፣ ሃሌሉያ፣ ለእግዚአብሔር ዓላማ የምንኖር ሰዎች ያርገን እግዚአብሔር። በርቱ፣ ለዚህ በርታ ይለዋል። ግን ሰው የምትሆነው አለ ሕጉን፣ ስርዓቱን፣ ፍርዱን፣ ምስክሩን ትጠብቅ ዘንድ ነው፣ በመንገዱም ትሄድ ዘንድ ነው። ስለዚህ ሰው የሚባለው በእግዚአብሔር ጎዳና የሚሄድ፣ በጽድቅ ጎዳና የሚሄድ፣ ሃሌሉያ፣ በመንፈስ ቅዱስ ምሪት የሚሄድ ሰው ነው። በእግዚአብሔር ፕላን የሚሄድ ሰው ነው። ሰማያዊ ነገር የተሞላ ሰው ነው። እግዚአብሔር ይመስገን። በቆሮንቶስ ላይ ይናገራል። ሶስት አይነት ሰው እንዳለ። ሰው ብቻ ፍጥረታዊ ሰው አለ፣ ስጋዊ ሰው አለ፣ መንፈሳዊ ሰው አለ። እንደዛ እንኳ ከፍሎ ይናገራል። አንዳንድ ሰዎች አሉ ፍጥረታዊ ብቻ ነው፣ እንደተፈጠሩ እንደወረደ ናቸው። በቃ እትብታቸው እንደተቆረጠ። እንደገና ደግሞ ስጋዊ ሰዎች አሉ የሚቀላቅሉ፣ ነገራቸው ከስጋ ጋር የተያያዘ፣ ከምድር ጋር የተሰፋ፣ ከዓለም ጋር የተሳሰረ። መንፈሳዊ ሰዎች ደግሞ አሉ የእግዚአብሔርን ነገር የሚረዱ፣ በመንፈስ ቅዱስ የእግዚአብሔርን ምስጢር የሚረዱ፣ እግዚአብሔር በማንም የማይመረመሩ ሌላውን ግን የሚመረምሩ እንደዚህ አይነት ሰዎችም አሉ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ልጁን ሰለሞንን በኑዛዜ ቃል የመጨረሻ ሰው ካህን ጠርቶ እንደዛ ነው የሚያደርገው። የነፍስ አባት እየጠሩ ሁሉም ሌላውም እንደዚሁ ቤተሰብ እየጠራ ኑዛዜ ያለውን ለልጁ ሲያስረክብ፣ እሱ ግን የሚሄድበት መንገድ ደርሷል። የምድሩን ጉዞ ፈጽሜያለሁ። ልጄ ሰለሞን ሆይ ሰው ሁን፣ በርታ፣ ሕጉን በመጠበቅ፣ ቃሌን በመጠበቅ፣ ፍርዱን በማድረግ፣ ትእዛዙን በመጠበቅ ሰው ሁን ይለዋል። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ወገኖች ሆይ ስለዚህ እግዚአብሔር ዛሬ በርቱ ነው የሚለን። ሌላው በምንድን ነው የምንበረታው ስንል የእግዚአብሔርን ስራ በመስራት። ሁለት ቃል እዚህ ክፍል ላይ እናገኛለን። ሐጌ መጽሐፍ ምዕራፍ 2 እና ሐዋርያት ሥራ ምዕራፍ 9 ላይ የእግዚአብሔርን ቃል እናገኛለን። በስራው መበርታት፣ ስለ ወንጌል መበርታት፣ በእግዚአብሔር ስራ ላይ መበርታት። ወገኖች ሆይ አሁንም ለሚጠፋ መብል አትስሩ ነው የሚለው። ይኸው ሰው ሁሉ ዓለም ሁሉ ለሚጠፋ መብል ስንደክም ኖረን ይኸው እንደምናየው ነገሮች ሁሉ በአንድ ቀን ለካ stuck ያደርጋሉ። ለካ ለማያልፍ ነገር መስራት ክብር ነው። ስለ ሰማይ ነገር መስራት ክብር ነው። ስለ ወንጌል መኖር ክብር ነው። ስለ እግዚአብሔር ቃል መኖር ክብር ነው። እግዚአብሔር ይመስገን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ምንድን ነው የሚለው የእግዚአብሔር ቃል? ሐጌ ምዕራፍ 2 ላይ፣ ትንቢተ ሐጌ ምዕራፍ 2 ላይ እንደዚህ ይላል የእግዚአብሔር ቃል። ኢየሱስ ክርስቶስ ጌታ ነው። በሰባተኛው ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ለታላቁ ካህን ለኢዮሴዴቅ ልጅ ለኢያሱ፣ ለቀሩትም ሕዝብ እንዲህ ስትል ተናገር። በቀደመ ክብሩ ሳለ ይሄን ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬስ እንዴት ሆኖ አያችሁት? በዓይናችሁ እንደ ምናምን አይደለምን? አሁን ግን ዘሩባቤል ሆይ በርታ ይላል እግዚአብሔር። ታላቁም ካህን የኢዮሴዴቅ ልጅ ኢያሱ ሆይ በርታ፣ እናንተም ያገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ። መንፈሴ በመካከላችሁ ይኖራልና አትፍሩ ይላል። ይኸውላችሁ ዛሬ መልእክቱ ይሄ ነው። በርቱና አትፍሩ ነው። ምንድን ነው የሚናገረው እዚህ ላይ? እንግዲህ በዚህ በነ ዘሩባቤል ዘመን ላይ መቅደሱ ሲሰራ በሰለሞን ዘመን የነበሩ ሰዎች፣ በሰለሞን ዘመን ሲሰራ ያንን ክብር ያንን የመቅደስ አቀማመጥ ያዩ ሰዎች አሁን ደግሞ በነ ዘሩባቤል ዘመን ኢኮኖሚው ራሱ የወረደ ነው። Every ነገር የላሸቀ ነው። የሰሩት በጭራሮ ነው። በእርግጥ ይሄ አሻግሮ የሚናገረው ስለ አዲሱ ኪዳን፣ ስለ ሁለተኛው ቤት ክብር፣ ስለ ኢየሱስ ነው። እግዚአብሔር ይመስገን። ነገር ግን በነ ዘሩባቤል የሚሰራው መቅደስ ከኢኮኖሚ እጥረት የተነሳ በጭራሮ በተለያየ ባነሰ ነገር ነው። በሰለሞን ዘመን ግን የተሰራው በተጠረበ ዝግባ፣ በተለያዩ በሊባኖስ ዝግባዎች በቃ እየተመረጡ ነው እንጨቶች የተሰራው። የመቅደሱ ስፋት ደርዙ፣ ይቺ ግን ጠበብ ያለች ነገር ግን በመለኮት ትእዛዝ በድምፅ ነው የመጣው። እግዚአብሔር የተመሰገነ ይሁን። በነቢያቶች ድምፅ እየመጣ ነው የተጀመረው። ስለዚህ ልክ በሚሰሩበት ሰዓት የቀደመውን ክብር ያዩ ሰዎች ደስ አላላቸውም። እንዲህ አይነት አገልግሎት የለም። ዛሬም ልክ እንደምንጣለው ማለት የቀደመው ነበር ክርስትና፣ አሁን ነው እንጂ ድሮ ምን ክብር አለ? አሁን ነው ክብር ያለው። ድሮ ነበር እንጂ አሁን ምን ክብር አለ? ልክ እንደምንለው አይነት ማለት ነው። የቀደመውን ነገር ያዩ ሰዎች ደስ አላላቸውም። የአሁኖቹ ደግሞ የለኩት በክብር ነው። ደስ ብሏቸው እልልታውን አቀለጡት። እግዚአብሔር ያንን እንዲሰሩ ነው መጥቶ እንግዲህ በነቢያቱ በኩል የቀሰቀሳቸው። ለአገልጋዩም ለሕዝቡም የመጣ መልእክት ነው። አንተ ዘሩባቤል ተነስ፣ የኢዮሴዴቅ ልጅ ኢያሱ ካህኑ ሆይ ተነስ፣ ተነሱና ስሩ፣ እናንተም ሕዝቦች ሆይ ተነሱ ስሩ ይላል የሰራዊት ጌታ እግዚአብሔር። በርቱ ይላል የሰራዊት ጌታ እግዚአብሔር። መንፈሴ በመካከላችሁ ነው ይላል የሰራዊት ጌታ እግዚአብሔር። በርቱ ባካችሁ። የጌታን ስራ ለመስራት አገልጋዮች በርቱ። እውነትን ተናገሩ፣ ወንጌልን ተናገሩ፣ የጽድቅን ኃይል ተናገሩ፣ የእግዚአብሔርን እውነት አስተምሩ። አስተማሪዎች ተናገሩ፣ ነቢያቶች ተንብዩ፣ በመንፈስ ጸልዩ፣ እውነተኛ በሆነ ነገር አስተማሪዎች አስተምሩ፣ መጋቢዎች መግቡ። እግዚአብሔር የተመሰገነ። ዘማሪዎች ዘምሩ። እያንዳንዱ በውስጣችን ባለው ነገር ተነስተን ልናገለግል ይገባናል። ጊዜው አይደለም አይባልም። አሁን አንዳንዱ ምን ጊዜ አለ፣ እቤት ገብተን church የት አለ አለ ጊዜው አይደለም ብለው ትተውት ነው መጥቶ እግዚአብሔር እናንተ ጊዜው አይደለም ጊዜው ነው፣ ተነሱና ስሩ ይላል የሰራዊት ጌታ እግዚአብሔር ብሎ በነቢያት በኩል መልእክቱ የመጣው። አሁንም እላችኋለሁ ጊዜው ነው። ወንጌል የሚሰራበት ጊዜው ነው። እግዚአብሔር የሚነገርበት ጊዜው ነው። የምናገለግልበት ጊዜው ነው። የምንሮጥበት ጊዜው ነው። ተነሱና ስሩ፣ መንፈሴ በመካከላችሁ ነው። በርቱ። ካህናቶች፣ አገልጋዮች በርቱ። ህዝቡን ሁሉ የአገሩ ህዝቦች ሁሉ በርቱ ነው የሚላቸው፣ ስሩ። ስለዚህ በምንድን ነው የምንበረታው ካላችሁ በእግዚአብሔር ስራ ላይ በርቱ። በወንጌል ጉዳይ ላይ በርቱ። በእግዚአብሔር ሐሳብ ላይ በርቱ። በመለኮታዊ ነገር ላይ አትደራደሩ። በርቱና ስሩ። የእግዚአብሔር ስራ የሚሰራበት ጊዜው ነው። ሰው መስሎታል። ገና church ሲከፈት የሚሰራ ነው የሚመስለው። አደለም። አሁን መሰራት ይችላል። የእግዚአብሔር የስራ ጊዜው ነው። እንዳውም የሚመች የስራ የመከር ጊዜ አሁን ነው። ወንጌል የሚሰበክበት፣ ሰዎች የሚድኑበት፣ እግዚአብሔርን ፊት ለፊት የሚያዩበት፣ በቤት አስቀምጦ የሚናገርበት የስራ ጊዜ ነው አሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እንዲህ ብዬ አበረታታችኋለሁ፣ በርቱና ስሩ ብዬ የእግዚአብሔርን ስራ። ከዚሁ ቃል ጋር የሚሄድ አንድ ቃል ላንብብላችሁ። ሐዋርያት ሥራ ላይ የነገርኳችሁ ሐዋርያት ሥራ ምዕራፍ 9 ቁጥር 22 እንደዚህ ይላል። ሐዋርያት ሥራ ምዕራፍ 9 ቁጥር 22 ላይ እንደዚህ የሚል ቃል አለ። እግዚአብሔር ይመስገን። ሳውል ግን እየበረታ ሄደ። በደማስቆ ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር ይላል። እንግዲህ ከቁጥር 20 ጀምሮ ስናነበው ወዲያው ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። የሰሙትም ሁሉ ተገረሙና ይህ በኢየሩሳሌም ይሄን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዷቸው ዘንድ ወደዚህ አልመጣምን አሉ። ሳውል ግን እየበረታ ሄደ። በምንድን ነው የበረታው? ወንጌል በመስበክ፣ ኢየሱስን በመናገር፣ ስራውን በመስራት። እግዚአብሔር የተመሰገነ ይሁን። ከዛ በፊት እኮ ምዕራፉን ከፍ ብላችሁ ስታነቡት አሳዳጅ ነበር። የቤተ ክርስቲያን አሳዳጅ፣ የአማኞች ጠላት። ጌታ ኢየሱስ በደማስቆ በብርሃን ተገናኝቶ ለምንድን ነው የምታሳድደኝ ብሎ ማነህ አንተ ብሎ ጠይቆት እኔ የናዝሬቱ ኢየሱስ ነኝ ብሎ ነግሮት ከተማመኑ በኋላ ዓይኑ ላይ ቅርፊት ስለነበረ ወደ አንድ ጸላይ ተልኮ፣ እግዚአብሔር እንዲህ አይነት ጸላዮችን በምድራችን ያስነሳ። ከትውልድ ላይ ቅርፊት የሚያነሳ ጸሎት ነው የሚያስፈልገን። እኛ የሃይማኖት ጸሎት አይደለም የሚያስፈልገን። ዝም ብሎ በቃ የዝም ብሎ ሞላ ጎደለ አይደለም። ዓይን ቅርፊት ከትውልዱ ላይ መሸፈኛ የሚያነሳ እግዚአብሔር አምላክ የተመሰገነ ይሁን። ትውልድ ኢየሱስን እንዳያይ የጋረደውን ገንጥሎ የሚጥል እይታ የሚሰጥ እንዲህ አይነት ጸሎቶች እግዚአብሔር የተመሰገነ ይሁን። በነ ሐናንያ የተጸለየ ጸሎት መራው ጌታ ኢየሱስ። እዛ ሂድ፣ እንዲህ አይነት ሰው አለ፣ እሱ ይጸልይልሃል አለው። እጁን ጭኖ በጸለየለት ጊዜ ቅርፊት ከዓይኑ ላይ ወደቀ ይላል።
ከዛ እንዲህ አለው፣ ጻድቁን ታይና ታገለግል ዘንድ እግዚአብሔር መርጦሃል አለው። ትሰማ ዘንድ፣ ታይ ዘንድ፣ ታገለግል ዘንድ መርጦሃል አለው። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ወዲያው ዞር ብሎ አሁን ያነበብኩላችሁ ክፍል ወዲያው ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራብ ሰበከ ይላል። ከዛስ የሰሙት ሁሉ እየተገረሙ ሄዱ። ሳውል ግን እየበረታ ሄደ ይላል። ሰይ ባካችሁ እየበረታችሁ ሂዱ። በርቱ በወንጌል ጉዳይ ላይ፣ በርቱ በመናገር ላይ። ኢየሱስ እርሱ ክርስቶስ እንደሆነ ይነግራቸው ነበር ለአይሁዶች። ክርስቶስ ነው እሱ እያለ ያስረዳቸው ነበር። እየተነተነ ይነግራቸው ነበር። በመንፈስ ቅዱስ ኃይል ያሳውቃቸው ነበር። ስለዚህ በምንድን ነው የምንበረታው ካላችሁ፣ በቤቱ ስራ ላይ በርቱ፣ ወንጌል በመናገር በርቱ፣ የእግዚአብሔርን ነገር በማድረግ በርቱ። እግዚአብሔር አምላክ የተመሰገነ ይሁን። ጥቂት ነገሮች ላሳያችሁና ወደ መደምደሚያችን እንመጣለን። ለመበርታት ምንድን ነው የሚያስፈልገን? አንድ ሁለት ሶስት ነገሮችን ተናግሬ ጨርሳለሁ። ለመበርታት መጀመሪያ የሚያስፈልገው እግዚአብሔርን ተስፋ ማድረግ ነው። አሁን ደግሞ ይሄ ለዛላችሁ ሰዎች፣ ጉልበታችሁ ለተብረከረከ ሰዎች፣ በጣም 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 ለደከማችሁ ሰዎች፣ ታክቶኛል ለምትሉ ሰዎች፣ አረ እግዚአብሔር የት ጋ ነህ ለምትሉ ሰዎች፣ እናንተ ለመበርታት የሚያስፈልጋችሁ፣ እንደዚሁም ሌላ ቅዱሳኖች ለመበርታት የሚያስፈልገን እግዚአብሔርን ተስፋ ማድረግ ነው። መዝሙር 27:14 ላይ አንድ ቃል አነባለሁ። መዝሙረ ዳዊት 27 ላይ እግዚአብሔር ይመስገን 27 ላይ ቁጥር 14 ላይ እንዲህ የሚል ቃል አለ። ኢየሱስ ጌታ ነው። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ይላል። ከላይ እንደውም የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ እያለ ነው። እንዳለ ሙሉን ምዕራፍ ስታነቡት ከእግዚአብሔር ጋር ያለ ሰው ድፍረቱን ነው የሚናገረው። ከእግዚአብሔር ጋር ያለው ሰው ያለውን ድፍረት፣ በእግዚአብሔር ላይ የታመነ ሰው በልቡ ያለውን ድፍረት፣ ምክንያቱም እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው እያለ ነው የሚናገረው። የሕይወቴ መታመኛዋ ነው እያለ፣ ምክንያቱም እግዚአብሔር ከሱ ጋር ስለሆነ። ስለዚህ ምን ብሎ ነው ሲዘጋ የሚዘጋው? በርታ ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። ቁጥር 14 ላይ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ። ስለዚህ ለመበርታት፣ ለመጽናት፣ ከተብረከረከ ሕይወት ለመውጣት፣ ልባችን እንዲደገፍ ከፈለግን እግዚአብሔር እንዲህ ይላችኋል፣ ተስፋ አድርጉት። በተስፋ ለምትጠብቀው ነፍስ እግዚአብሔር መልካም። ዳዊት እንዲህ ነው ያለው፣ ነፍሴ በተስፋ ታድራለች። የእግዚአብሔር አምላክነት አንዱ የሚያስደስተኝ የተስፋ አምላክ ነው። ተስፋው ግን የሚሞላ ነው። የእግዚአብሔር ተስፋ የሚፈጸም ነው። እግዚአብሔር ተስፋ ለሚያደርጉት በሙሉ ያደርጋል፣ ይፈጽማል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ስለዚህ በተስፋ ተሞሉ። እግዚአብሔርን ተስፋ አድርጉት። ነፍሳችሁ በተስፋ ትደር። ይመጣል፣ ያድናችኋል። ይመጣል፣ ምድረ በዳው ይቀየራል። ይመጣል፣ በበረሃው ላይ ወንዞችና ፈሳሾችን እናያለን። ታሪክ ይቀየራል። እግዚአብሔር አምላክ የተመሰገነ ይሁን። ግን ተስፋ አድርጉት። በሰው ላይ ተስፋ አታርጉ። በስጋ ለባሽ የሚደገፍ እሱ እርጉም ይሁን ነው የሚል። ሰውን ተስፋ፣ ሁኔታን ተስፋ አታርጉ። እግዚአብሔር ተስፋችሁ ይሁን። ሃሌሉያ። እንግዲህ ተስፋዬ ማን ነው? እግዚአብሔር አይደለምን? ሃሌሉያ። ለዚህ ነው ከጦር ይድናል፣ ከችግር ይድናል፣ ከሚያሳድዱት ሁሉ ያመልጣል። ምክንያቱም የዳዊት ተስፋው እግዚአብሔር ነው። አንድ ቀን ከሳኦል እንደሚያስመልጠው ተስፋ ያደርጋል። አንድ ቀን እግዚአብሔር እንደሚያከብረው ተስፋ ያደርጋል። አንድ ቀን እግዚአብሔር እንደሚባርከው ተስፋ ያደርጋል። እንዳደረገውም እስከ ቤተ መንግስት ገባ። እንግዲህ ተስፋዬ ማን ነው? እግዚአብሔር አይደለምን? ሃሌሉያ። እግዚአብሔርን ተስፋ አድርጉ። እናንተ የደከማችሁ የእግዚአብሔር ቤተሰቦች፣ አገልጋዮች፣ ምድረ በዳው ያዛላችሁ፣ ቻሌንጁ፣ ተግዳሮቱ፣ አሁን እንኳን በተፈጠሩ ነገሮች የተለያዩ ነገር ወደ ቤታችሁ ያንጸባረቁ ሰዎች እባካችሁ ላጽናናችሁ ዛሬ በእግዚአብሔር ቃል እግዚአብሔርን ተስፋ አድርጉ። የዛን ጊዜ ትበረታላችሁ። የዛን ጊዜ ትቆማላችሁ። የዛን ጊዜ ውስጣችሁ ይጸናል።
ሃሌሉያ፣ እግዚአብሔር ይመስገን። በተስፋ ለምትጠብቀው ነፍስ እግዚአብሔር መልካም ነው። ተስፋን የሰጠ እሱ የታመነ ነው። ተስፋ አድርጉት። ይረዳኛል ብላችሁ፣ ይፈውሰኛል፣ ይባርከኛል፣ ያጽናናኛል፣ ከዚህ ምድረ በዳ ያወጣኛል። ጉድጓድ ውስጥ ገብቶ እኮ ነው ኤርሚያስ በሰቆቃው ዘመን ላይ ያንን የተናገረው። እግዚአብሔር ይመስገን። እግዚአብሔር እድል ፈንታዬ ነው አለ። ማለዳ ማለዳ አዲስ ነው። ታማኝነቱ ብዙ ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። ዝም ብሎ ይሸከም አለ። ተስፋ አደረገ። ጉድጓድ ውስጥ ሆኖ ማለዳ ማለዳ አዲስ አምላክ እንዳለው፣ ነገ አዲስ ነገር እንደሚሆን፣ አዲስ ነገር እንደሚፈጠር ተስፋ ያደርግ ነበር። አበረታታችኋለሁ። ዛሬ እግዚአብሔርን ተስፋ አድርጉ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ለመበርታት ከፈለጋችሁ ይሄንን ማድረግ ነው። ሁለተኛው የእግዚአብሔርን ድምፅ መስማት። እግዚአብሔር ይመስገን። የእግዚአብሔርን ድምፅ ስንሰማ እንበረታለን። ቅድም እንደነገርኳችሁ ሐጌም ላይ በነቢያቱ የመጣው ድምፅ ነው ያበረታቸው። ተነሱና ስሩ አላቸው። ልክ ድምፅ ሲመጣ ወገኖቼ፣ አሁን ዛሬ በጣም አማኝ የሆነ ሰው ይሄንን የመጣውን ድምፅ ቢያምን፣ በርቱ የሚለውን፣ አይዟችሁ የሚለውን፣ እመጣለሁ በበቀል፣ እመጣለሁ በብድራት፣ እመልሳለሁ፣ እከፍላለሁ፣ እረዳለሁ፣ አድናለሁ የሚለውን ቃል እንደ እግዚአብሔር ቃል ቆጥራችሁ በመንፈስ ብታስተናግዱት ትበረታላችሁ። በልቶም በረታ ነው የሚለው። የእኛ ምግብ ደግሞ ቃሉ ነው። Literally እንኳን ከበሉ በኋላ ነው በልቶም በረታ የሚል ቃል ነው የተጻፈው። ምን በረታው ስንበላ ነው። ቃሉ ነው የሚያበረታን። ቃሉ የመጣላቸው እነሱ አማልክት ናቸው ይላል። አገዛዝ የሚመጣው ድምፅ ሲመጣ ነው። ስለዚህ ምን በረታው? የእግዚአብሔር ድምፅ። የእግዚአብሔር ድምፅ ሲመጣ የራሴ በቃ አድርጋችሁ አዋህዳችሁ አምናችሁ ወስዳችሁ ብድግ ማለት አለባችሁ። መንቀሳቀስ አለባችሁ። ማድረግ አለባችሁ። ምንድን ነው የሚለው? አንደኛውን ቃል ብቻ ላንብብ። ዘካርያስ ምዕራፍ 8 ቁጥር 9 ላይ፣ ዘካርያስ ምዕራፍ 8 ቁጥር 9 ላይ፣ ሃሌሉያ፣ እንደዚህ ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ መቅደሱ ይሰራ ዘንድ የሰራዊት ጌታ እግዚአብሔር ቤት ከተመሰረተበት ቀን ጀምሮ ከነቢያት አፍ ይህን ቃል በዚህ ዘመን የሰማችሁ እናንተ ሆይ እጃችሁን አበርቱ ይላል። ሃሌሉያ! እያችሁ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ መቅደሱ ይሰራ ዘንድ የሰራዊት ጌታ የእግዚአብሔር ቤት ከተመሰረተበት ቀን ጀምሮ ከነቢያት አፍ ይህን ቃል በዚህ ዘመን የሰማችሁ እናንተ ሆይ እጃችሁን አበርቱ። ስለዚህ ቃሉን ስንሰማ ነው ምንበረታው። ስለዚህ በነቢያቱ፣ በአገልጋዮቹ፣ በእግዚአብሔር ሰዎች በተለያየ መንገድ የምሰሟቸው ቃል ድምፆች እነሱ ናቸው የሚያበረቱ። ተነሱና ስሩ። ብርታት የሚሰጠው ግን ያ የመጣው ቃል ነው። ስሩ ይላል እግዚአብሔር፣ ከእናንተ ጋር ነኝ ይላል እግዚአብሔር፣ መንፈሴ በመካከላችሁ ነኝ ይላል እግዚአብሔር ብሎ የመጣው ያ የነቢያቱ የትንቢት ቃል አሁን እነሱን ለብርታት ለመስራት አዘጋጃቸው። ስለዚህ ወገኖች ሆይ ለመበርታት ቃሉን መስማት አለብን፣ ድምፁን መስማት አለብን። ስለዚህ ድምፁን ስትሰሙ ትበረታላችሁ። የሚመጣውን ቃል ግን እንደ እግዚአብሔር ድምፅ መስማት አለብን። እግዚአብሔር አምላክ የተመሰገነ ይሁን። በርቱ ነው ዛሬ መልእክቴ። የመጨረሻው ይመስለኛል አሁን ይሄ የምነግራችሁ። እንግዲህ ምንድን ነው የሚለው? ሌላ የምንበረታው በምንድን ነው? በክርስቶስ ኢየሱስ ባለው ኃይልና ጸጋ ነው። እነኚህን ነገሮች ተናግሬ ወደ መጠቅለያ እሄዳለሁ። ሶስት ጥቅሶች አሉ እዚህ ክፍል ላይ የምናያቸው። የመጀመሪያው ቃል ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ነው። እግዚአብሔር ይመስገን። ይሄን ቃል አነብላችኋለሁ። እንደዚህ ይላል፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ለሌሎች ደግሞ ሊያስተምሩ የሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል ይለዋል። እግዚአብሔር ይመስገን። ይሄ ታናሽ ብላቴና ነው፣ እንግዲህ መጋቢ ነው። የሚያደርገውን ነገር እየኮተኮተ የሚነግረው፣ እየተከታተለ የሚነግረው ጳውሎስ ነው። ምን ይለዋል?
እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። መበርታት የሚቻለው በጸጋው ጉልበት ነው። መበርታት የሚቻለው በመንፈሱ ኃይል ነው። መበርታት የሚቻለው በእግዚአብሔር ጸጋ ስንታመን ነው። ስለዚህ በቃ በእምነት በጸጋው ዙፋን ስር ቅረቡ ነው እኮ የሚለው። ዙፋኑ የጸጋ ዙፋን ነው። ሃሌሉያ! የጸጋ ዙፋን፣ የሚረዳ ጸጋ አለ እግዚአብሔር ጋር፣ የሚያግዝ ጸጋ አለ እግዚአብሔር ጋር፣ የሚያበረታ ጸጋ አለ እግዚአብሔር ጋር። ለዛ እኮ ነው የሚለው እግዚአብሔርም ከጎኔ ቆሞ አበረታኝ አይደል እንዲህ ያለው አንበሳ ከቄሮ ከኔሮ ከቄሳር ከእጁ አስጣለኝ፣ ከአንበሳ አፍ ዳንኩ ነው እኮ ያለው ጳውሎስ። የወንጌሉ ስራ በእኔ እንዲፈጸም፣ የስብከቱ ስራ በእኔ ህይወት እንዲፈጸም፣ ከዚህ ከሚባላ ከሚናከስ አውሬ ከሆነ ንጉሥ ከጎኔ ቆሞ አበረታኛል። ያበረታችኋል እግዚአብሔር፣ ያበረታችኋል ጸጋው፣ ያበረታችኋል መንፈሱ። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ! ይሄ ቃል የሚያገኘው ሰው አለ። ይገባባችኋል ጸጋው። በጸጋው ነው የምንበረታው። ልጄ ጢሞቴዎስ ሆይ ብዙ ነገር አለ። አንተ ልጅ ነህ፣ ጸጋው ግን በአንተ አለ። አይዞህ ይለዋል። አባቶችን ሽማግሌዎችን እንደ አባት ምከር። መበለቶች አሉ። በጣም ችግር እኮ ነው። ወጣቶች አሉ፣ ታናናሾች አሉ፣ ታላላቆች አሉ። ይህን ህዝብ ነው የሚመራው። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ፣ በጸጋው በርታ፣ በመንፈሱ በርታ። ሃሌሉያ! በኃይሉ ችሎት በርታ። ዛሬ የሚበረቱ አገልጋዮች አሉ። እግዚአብሔር ይመስገን። የሚበረቱ የእግዚአብሔር ልጆች አሉ። በርታ። ብዙ ሰዎች የመሰከሩለትን ይኸውልህ፣ ከእኔም የሰማኸውን ለሌሎች ደግሞ ለሚያምኑት ሊያስተምሩ ለሚችሉ ሰዎች አደራ ስጥ። እሱ ለጢሞቴዎስ እየሰጠ ነው። ጢሞቴዎስ ደግሞ ለሌሎች እንዲሰጥ። ወንጌል ሽግግር ነው፣ የዱላ ቅብብል ነው። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። ታማኝ ወታደር ሆነህ፣ ለወንጌል የተሰጠ ወታደር ሆነህ፣ አንድ ወታደር የጠራውን ደስ እንደሚያሰኝ ራሱን ለሌላ አሳልፎ እንደማይሰጥ ለወንጌል ራስን ሰጥተህ ይለዋል። በጸጋው እየበረታህ፣ በመንፈሱ እየበረታህ፣ በኃይሉ እየበረታህ አገልግል ይለዋል። እግዚአብሔር ይመስገን። ስለዚህ የሚበረታው በእግዚአብሔር ጸጋና በእግዚአብሔር የመንፈስ ቅዱስ ኃይል ነው። ሌላ በዚሁ ክፍል ውስጥ የምናየው ሌላ ነገር አለ። ኤፌሶን ምዕራፍ 6 ቁጥር 10 ላይ፣ ኤፌሶን 6 ቁጥር 10 ላይ እንዲህ ይላል። ሃሌሉያ! ኢየሱስ ጌታ ነው። እንደዚህ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከደም ከሥጋ ጋር አይደለም፣ ከአለቆች ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። ተመልከቱ እንግዲህ ከላይ የሚያወራ ክፍሎች አሉ። ስለ ጌቶችና ስለ አገልጋዮች ያወራል። ስለ ወላጆችና ስለ ልጆች ያወራል። ምዕራፍ 6ን ነው የምናገረው። እነኚህን ነገሮች ይናገራል። ምዕራፍ 5 ላይ ደግሞ ሌላ የሚናገራቸው ነገሮች አሉ። በመንፈስ ስለመሞላት፣ በወይን ጠጅ ስላለመስከር፣ እግዚአብሔርን ደስ ስለማሰኘት ይናገራል። ስለዚህ ብዙ ነገር ተናግሮ ልጆችና ወላጆች ምን አይነት ነገር እንደሚኖራቸው፣ በአሰሪና በሰራተኛ፣ በጌቶችና በአገልጋዮች መካከል ምን አይነት ግንኙነት እንዳለ ከተናገረ በኋላ የተናገረው ቃል ነው። በቀረውስ ብዙ ነገር መክሮ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብሎ እነኛን ነገሮች የተናገራቸውን ነገሮች ለካ መሆን የሚቻለው በጸጋው ነው። ሃሌሉያ! በኃይሉ ነው። እንግዲህ በጌታና በኃይሉ ችሎት የበረታችሁ ሁኑ። በነገርኳችሁ ነገር ላይ በማድረግ፣ ከላይ በነገራቸው ነገር ላይ እንዲያደርጉት እንዲፈጽሙት፣ ይሄንን ሊያደርግ የሚችለው ግን የጌታ ኃይልና ጸጋ ነው ይላቸዋል። በጌታ ኃይልና ጸጋ የበረታችሁ ሁኑ ይላቸዋል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከስጋና ከደም ጋር አይደለም፣ ከሰው ጋር አይደለም። አንዳንድ ሰው ከሰው ጋር እየመሰለው ይያያዛል። በሰው ጀርባ ሌላ አለ፣ የመሸገ ክፉ አለ፣ ሰይጣን አለ፣ የጨለማው ዓለም አሰራር አለ፣ የአውሬው ጉልበት አለ።
ስለዚህ ውጊያችንን ራሱ ማወቅ አለብን። ይሄን ስለ መንፈሳዊ ውጊያ በሌላ ጉዳይ ላይ እንካፈለዋለን በሌላ ክፍል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የፈለግኩት ይሄንን ነው። በቀረውስ አሰሪና ሰራተኛ እንዴት መኖር እንዳለባቸው፣ እንዴት መግባባት እንዳለባቸው፣ ሰራተኛው ምን መስራት እንዳለበት፣ አሰሪው እንዴት ማዘዝ እንዳለበት፣ ወላጅ ለልጆች፣ ልጆች ለወላጆች መሆን የሚገባውን ካስረዳ በኋላ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ አለ። እግዚአብሔር ይመስገን። ስለዚህ የምንበረታው በምንድን ነው ካላችሁ በኃይሉ ችሎት፣ በጸጋው ወደ ዙፋኑ እየቀረብን ይህን ጸጋ መሞላት አለብን። የእግዚአብሔርን ኃይል መጠየቅ አለብን። ለኑሯችን፣ ለቤታችን፣ ለመውጣት መግባታችን፣ ለሕይወታችን፣ ለመንፈሳዊነታችን ጸጋ ያስፈልገናል። እግዚአብሔር ይመስገን። የመጨረሻውን አንድ ጥቅስ ልናገርና በዚሁ ክፍል ላይ ወደ ማጠናቀቅ እንሄዳለን። ቆላሳይስ ምዕራፍ 1 ቁጥር 12 ለመበርታት። ቆላሳይስ ምዕራፍ 1። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ቁጥር 12 ላይ እንዲህ ይላል፣ ከደስታ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱን እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እግዚአብሔር ይመስገን። ስለዚህ ምንድነው እዚህ ክፍል ላይ የሚነግረን? እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ። ስለዚህ መበርታት የሚቻለው በእግዚአብሔር የክብሩ ጉልበት ነው። አብን እያመሰገናችሁ በብርሃን ነው የሚለው። በቅዱሳን ርስት በብርሃን እንድንካፈል ያበቃንን። እኛ እኮ ርስት ያለን፣ ርስታችን ደግሞ በጨለማ በብርሃን የምናየው የተገለጠ የታወቀ እግዚአብሔር የተመሰገነ ይሁን። ለዚህ ያበቃንን የምንካፈለውን ርስት በብርሃን እንድንካፈል ያደረገንን ለርስት የለየን የጠራንን አብን እያመሰገናችሁ እንዲሁም ደግሞ በክብሩ ጉልበት መጠን ኃይል እየተሞላችሁ በኃይሉ እየበረታችሁ ፍሬ አፍሩ ነው የሚለው። ተመላለሱ ነው የሚለው። ኑሩ ነው የሚለው። እግዚአብሔር ይመስገን። ስለዚህ የምንበረታው በምንድን ነው ካላችሁ በመንፈሱ ኃይል ወይም ደግሞ በጸጋው ኃይል። እግዚአብሔር ይመስገን። በኃይሉ ችሎት ነው በርቱ ያለ። ኃይሉ ላይ ችሎት አለ። ኃይሉ ላይ አቅም አለ። ኃይሉ ላይ ጉልበት አለ። እግዚአብሔር ይመስገን። ያ ኃይል ኢየሱስን ከሙታን አስነስቷል። የሞትን ጣር ሰብሯል። የሞትን መውጊያ ሰብሯል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። የብርታቱ ጉልበት፣ የኃይሉ ጉልበት፣ እግዚአብሔር ጉልበት የሚለካው በእኛ ጓዳ ውስጥ አይደለም የሚፈተሸው። ልጁን ከሙታን ሲያስነሳ የብርታቱ ጉልበት ተገልጧል። ሃሌሉያ፣ praise God። ለመንፈስ ቅዱስ ክብር ይሁን። የእግዚአብሔር ጉልበት፣ የእግዚአብሔር የኃይሉ ችሎት የተረጋገጠው ኢየሱስን ከሙታን ሲያስነሳ ነው። ተረጋግጧል። ገና የእኛ ቤት አይፈተሽም። እኔ ጉዳይ ላይ አይደለም የኢየሱስ ኃይል የሚረጋገጠው። ኢየሱስ ኃይል እንዳለው የእግዚአብሔር ጉልበት ኃይለኛ እንደሆነ የታወቀው የሞትን ጣር አጥፍቶ ልጁን ከሞት ሲያስነሳ ነው። የብርታቱ ጉልበት ታይቷል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የሚበረታው በኃይሉ ችሎት ነው። በዚህ ኃይል ውስጥ ችሎት አለ፣ ጉልበት አለ፣ አቅም አለ። ለመንፈስ ቅዱስ ክብር ይሁን። ኢየሱስ ጌታ ነው። እንግዲህ ስንጠቀልል ቅዱሳኖች እግዚአብሔር ይባርካችሁ። ኦንላይን ላይ ያላችሁ የጌታ ቤተሰቦች እንዲሁም ደግሞ ጊዜ ስታገኙና በብዙ አገር ላይ ማታ ነው ሲነጋ የምታዩ ሰዎች ጸጋ ይበዛላችኋል በዚህ ቃል። እግዚአብሔር ይመስገን። ጌታን እጅግ አድርገን እናመሰግናለን። Share በማድረግ ለሌሎች እንዲደርስ እናደርጋለን። ስንጠቀልለው ምንድን ነው እግዚአብሔር ያለን ዛሬ? በርቱ፣ አትፍሩ። ለምንድን ነው እግዚአብሔር በርቱ ያለን? እግዚአብሔር በርቱ ያለን መጥቶ ስለሚያድነን፣ እግዚአብሔር በርቱ ያለን በብድራት ስለሚመጣ፣ እግዚአብሔር በርቱ ያለን ስለሚበቀልልን። በርቱ፣ ፈሪ ልብ ያላችሁ፣ የደከማችሁ፣ የዛላችሁ፣ ጉልበታችሁ የላላ፣ እጆቻችሁ የዛሉ በርቱ ነው የሚለው እግዚአብሔር።
እመጣለሁ፣ አድናችኋለሁ። ስመጣ ታዲያ አለ እግዚአብሔር ምድረ በዳው ደረቁ ምድር ደስ ይላቸዋል። ነገር ይለወጣል ማለት ነው። እግዚአብሔር የተመሰገነ ይሁን። በረሃው በቃ ወንዝ ይሆንበታል። የቀርሜሎስ ግርማ፣ የሳሮን ግርማ ይሰጠዋል። የቀርሜሎስ ክብር ይሰጠዋል። የእግዚአብሔርን ክብር ያያሉ ነው ያለው። እንግዲህ ይሄንን ነገር ስለዚህ በርቱ ያለን መጥቶ ስለሚያድነን ነው። የሚበቀልላችሁ ሰዎች አላችሁ። ችግርን መጥቶ ይበቀልላችኋል። እግዚአብሔር የበቀል አምላክ ነው። በቀልን የምመልስ ብድራት ለእኔ ነው፣ ለእኔ ተው ነው ያለው እግዚአብሔር። እኛ የምንበቀለው ነገር የለንም። በቀል እግዚአብሔር በብድራት በበቀል እመጣለሁ፣ ብድራትን ይዤ ካሳን ይዤ እመጣለሁ። ስለዚህ በርቱ፣ አትፍሩ ነው ያለው ፈሪ ልብ ላላቸው ሰዎች። ሌላው ያየነው የኢያሱን መጽሐፍ ነው። በቃሉ ላይ መበርታት። በርታ ነው። ቃሉን አሰላስል፣ የዛን ጊዜ ብርታት ይሆንልሃል። ሌላው ያየነው የእግዚአብሔርን ስራ በመስራት መበርታት። ሐጌ ላይ እንደ በርቱና ስሩ ሐዋርያት ስራ ላይ እንዳየነው ጳውሎስ ሳውል ነበር የዛን ጊዜ እየበረታ ሄደ። በምን? ወንጌልን በመስራት፣ ኢየሱስን በመስበክ፣ እሱ ክርስቶስ እንደሆነ በመንገር፣ በየምኩራብ እየገባ በማተረማመስ ይበረታ ነበር። ስለዚህ በዚህ ሌላው ለመበርታት አንደኛ እግዚአብሔርን ተስፋ ማድረግ፣ ሁለተኛ በእግዚአብሔር ድምፅ ላይ ተቀብሎ የእግዚአብሔርን ድምፅ መነሳት፣ ሶስተኛው በክርስቶስ ኢየሱስ ባለው ጸጋና ኃይል መበርታት ብለን ነው የደመደምነው። እግዚአብሔር ይመስገን። ጌታ ይባርካችሁ። አጭር ጸሎት ልጸልይላችሁ። በዚህ በኦንላይን ላይ ላላችሁ ልባርካችሁና እንጨርሳለን። እግዚአብሔር ይባርካችሁ። ራንታናማሲ ካላባዲና ማንቶናማስ ኦ ሃሌሉያ ቬሌቴ ክራላባስ ሴካ ፕራሻ ካማ ራባዲና ማንትራላባስ ሬሜሜሜሜ ያማማማ ሶማማማ ሼማማማ ሳንታራላባዲናማስ እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ ሮሼ ካማዲና ማንታናማሲ ካላባዲና ማንቶራላባስ ጸልያለሁ። ዛሬ እግዚአብሔር ሆይ ይሄ ቃል ሕያው እንዲሆን በላያቸው ላይ ጸልያለሁ። በባሪያዎች ላይ ሕያው እንዲሆን ጸልያለሁ። እግዚአብሔር ሆይ እንዲሰራ ጸልያለሁ በኢየሱስ ስም። አሁን መጀመሪያ የምጸልየው ፈሪ ልብ ላላቸው፣ ለደነገጡ፣ ለፈሩ፣ challenge ኦች ከበዋቸው ውስጣቸው ለራደ እግዚአብሔር ሆይ ጸልያለሁ በጌታ በኢየሱስ ስም። በበቀል ስለምትመጣ በብድራት ስለምትመጣላቸው አመሰግንሃለሁ። ሃሌሉያ። ምድረ በዳቸው ስለሚቀየር፣ በረሃው ስለሚቀየር፣ የሳሮን ግርማ ስለሚሰጠው፣ ሃሌሉያ፣ የሊባኖስ ክብር ስለሚሰጠው፣ የዝማሬ ክብር ስለሚሰጠው አመሰግንሃለሁ። የድዳ ምላስ ስለሚዘምር አመሰግንሃለሁ። የደነቆሩ ጆሮዎች ስለሚከፈቱ አመሰግንሃለሁ። እግዚአብሔር ሆይ ከ challenge ኦች የተነሳ የተያያዙ ምላሶች ካንተ በቀል የተነሳ፣ ካንተ መምጣት የተነሳ፣ ካንተ መቤዠት የተነሳ፣ ካንተ ጉብኝት የተነሳ ለዝማሬ ምላሳቸው ስለሚከፈት አመሰግንሃለሁ። እግዚአብሔር ሆይ አሁን የሚያበረታ ኃይል ያግኛቸው። እህቶቼ ላይ ኃይል ይውደቅ። የመንፈስ ቅዱስ ኃይል፣ ያ ኢየሱስን ከሙታን ያስነሳ የእግዚአብሔር የትንሣኤ ኃይል ያግኛቸው። በቤታቸው ይግባ፣ በኑሯቸው ይግባ። ላዘኑ መጽናናት ይሁን። ዛሬ መሳቅ ይጀምሩ። ልባቸው በመንፈስ ቅዱስ ኃይል ይደገፍ፣ በእግዚአብሔር ጸጋ ይደገፍ። በኢየሱስ ስም በሐዘን ፋንታ የደስታ መጎናጸፊያ ይውደቅባቸው። በለቅሶ ፋንታ ሳቅ ይሁንላቸው። አፋቸው በሳቅ ይሞላ። የአስጨናቂ ዘንግ ከላያቸው ላይ ይሰበር። ምድረ በዳ የሆነ ነገር ከሕይወታቸው ላይ ይመታ። እግዚአብሔር ሆይ ይህን እንድታደርግ ጸልያለሁ። ሕዝብህን እንድትባርክ ጸልያለሁ። ደግሞ ጌታ ሆይ ጸልያለሁ። ለወንጌል ስራ በርቱና ተነሱና ስሩ፣ ይሄ የስራ ጊዜ ነው ስላልክ እግዚአብሔር እናመሰግንሃለን። እንድንሰራ እንድትቀሰቅሰን እግዚአብሔር ሆይ አፋችን ላይ የወንጌል ጉልበት እንዲገጠም እግዚአብሔር ሆይ በዚህ ምቹ ጊዜ ላይ ሰራተኞች አድርገህ እንድታንቀሳቅሰን በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም በዓለም ዙሪያ ያሉትን የእግዚአብሔር ሰዎች እንድትጠቀም፣ አፋቸው የተሳለ እንዲሆን፣ በመንፈስ ቅዱስ ኃይል በእነሱ ላይ እንድትሰራ በጌታ በኢየሱስ ስም ጸልያለሁ። እኛንም በዚህ እንድትባርከን እጸልያለሁ። እግዚአብሔር ሆይ በወንጌል እየበረታን እንድንሄድ፣ በቃልህ እየበረታን እንድንሄድ፣ ሕግህን በመጠበቅ ቃልህን በመታዘዝ በማክበር እየበረታን እንድንሄድ በነገር ሁሉ እንድትረዳና እንድትባርከን በኢየሱስ ስም እንጸልያለን። ይህን ስላደረክ አመሰግንሃለሁ። ክብር በሰማይ ክብር በምድር ተጠቅልሎ ላንተ ይሁን። እግዚአብሔር ሆይ አንድ ጸሎት ጸልያለሁ። የታመሙ ሰዎች ቢኖሩ አሁን በኢየሱስ ስም ይፈወሱ። የታመሙ ሰዎች፣ የውስጥ ደዌ፣ የውጭ ደዌ፣ ምንም አይነት ስም ይኑረው፣ ከስሞች በላይ በሆነው በጌታ በኢየሱስ ስም ማንኛውም በሽታ የቀለጠ ይሁን። በኢየሱስ ስም ይቅለጥ። እግዚአብሔር ሆይ ይህን ስላደረግክ አመሰግንሃለሁ። ላዘኑ መጽናናት ይሁን አሁን። ለተከዙ መጽናናት ይሁን አሁን። የክብር ንጉሥ ግባ ወደ ቤታቸው አሁን። በኢየሱስ ስም ግባ ወደ ቤታቸው። ሁሉ ላንተ ክብር ይሁን። ጸሎታችንን ስለሰማህ ተባረክ። እኔንም ታናሽ ባሪያህን ስለረዳኸኝ ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ የጌታ ቤተሰቦች። ሰላም ከሁላችሁ ጋር ይሁን። ለመጨረሻ ጊዜ እንግዲህ share እያደረግን እንወጣለን። ሌሎች ይድረሳቸው፣ ይህን ጸጋ ይካፈሉ። እግዚአብሔር ይባርካችሁ። ቅድም በማስታወቂያ የነገርኳችሁን የምትችሉ ሁሉ አድርጉ። ከጎኔ ቁሙ። ጌታ ዘመናችሁን ይባርክ። ኢየሱስ ክርስቶስ ያድናል። ሰላም ከቤታችሁ ጋር ይሁን። ሰላም።